ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣዩን ክፍል እንመለከታለን። لله تعالى قال المؤلف رحمه الله ويشترط أيضا አሁንም መስፈርት ነው لصحة الطهارة بالماء በውሃ ጠሃራው ትክክል ይሆን ዘንድ አሁንም መስፈርት ነው። ألا يتغير بنجس በነጃሳ ያ ውሃ ላይቀየር፣ ለምሳሌ كبول ሽንትን ይመስል سواء كان الماء قليلا أم كثيرا የውሃ ትንሽም ሆነ ብዙም ቢሆን سواء كان الماء قليلا أم كثيرا የውሃ ብዙም ሆነ ትንሽም ቢሆን በነጃሳ ነገር የሚቀየር ከሆነ ሽታውም ይሁን ጣዕሙም ይሁን መልኩ ሊሆን ይችላል፣ ያ ውሃ መጠቀም አይቻልም። ولو تغيرا يسيرا ትንሽ መቀየርን እንኳን ቢሆን لأن ما تغير بالنجاسة ምክንያቱም በነጃሳ የተቀየረ ነገር አሉ لأن ما تغير بالنجاسة የተቀየረ ነገር በነጃሳ فهو نجس يسيرا كان التغير أو كثيرا መቀየሩ ብዙም ሆነ ትንሽም ይሁን ያ ውሃ ነጃሳ ነው። ነገር ግን فإن كان الماء كثيرا የውሃ ብዙ ከሆነ ولم يتغير بالنجاسة በነጃሳም ካልተቀየረ فإنه طهور እርሱ ጠሃራ ነው የሚሆነው ማለት ነው። ወይም طهور ንጹህ ነው። ለምሳሌ ውሃው በጣም ብዙ ነው እንበልና ሽንት ከውስጡ የሚሸናበት ከሆነ ውሃው በእጅጉ ሰፊ ነው ማለት ከሁለት ቁለት የበለጠ ውሃ ነው እና እሱ ሽታውም ይሁን መልኩም ይሁን ጣዕሙም ይሁን ካልተቀየረ ያ ውሃ ጣሂር ሙጠሂር ነው ማለት ነው። ወኢን ካነ ልማኡ ያ ውሃ ከሆነ ቀሊለን ትንሽ ከሆነ ቢአን ካነ የሆነን ይመስል ዱነ ልቁለተይን ከሁለት ቁለት ያነሰ፣ ሁለት ቁለት ያው 190 ሊትር አካባቢ ወይ ደግሞ ከዛ የተወሰነ ጨመር የሚያደርግ ነው የሚሆነውና ከሁለት ቁለት ያነሰ ከሆነ ወሁማ ሁለት ቁለት የምንለው የውሃ መጠን ቢልሙረበዕ በአራት አይነት ቅርጽ ስንመለከተው ማየሰዑ የሚያሰፋ ያክል ነው። ሑፍረተን ወደታች ወደ ከመቆፈር ጡሉሃ ርዝመቷ ወዓርዱሃ ስፋቱም ወዑምቁሃ ጥልቀቱም ወደታች ዚራዑን ወሩቡዑን አንድ ክንድ እና የክንድን አንድ አራተኛ አንድ ክንድ ከርቦ የምንለው ማለት ነው። የፊት ለፊት እርዝመት ወይም የስፋት እና የጥልቀት በሶስቱም size አንድ ክንድ ከርቦ የሚያስለካው የውሃ አይነት በተስተካከለ ሰው የክንድ ልኬት ነው ነገሩ የሚሆነውና ያ ሁለት ቁለት ተብሎ ይጠቀሳል። ያም በ مربع በአራት አይነት ማዕዘን size ወይም ቅርጽ ማለት ነው። እና ውሃው በጥቅል ትንሽ ከሆነ ከሁለት ቁለት ያነሰ ውሃ ከሆነ አሁን ካልነው የስፋት መጠን ያነሰ ከሆነ ማለት ነው اشترط መስፈርት ይደረጋል لصحة الطهارة بالماء لصحة الطهارة بالماء በውሃ ጦሃራ ትክክል ይሆን ዘንዳ በውሃው ጦሃራው ትክክል ይሆን ዘንዳ ألا يلاقيه نجس ነጃሳ ነገር ላይ ነካካው ያን ውሃ غير معفو عنه ይቅር የማይባል የሆነ ይቅር የማይባል ወይም የማይታለፍ የሆነ ነጃሳ ማለት ነው። لتنجس الماء ውሃው ስለሚነጀስ بهذه الملاقاة በዚህ በመነካካቱ ማለት ነው። በዚህ መነካካት ውሃው ስለሚነጀስ ይሄ ከሁለት ቁለት ያነሰ ውሃ አውፉ የማይባል ነጃሳ ሊነካካው አይገባም። فإن كانت النجاسة معفوا عنها ነጃሳው ደግሞ አውፉ የሚባል የሚታለፍ አይነት ከሆነ ለምሳሌ كالحشرات التي እነዛን ነፍሳቶችን ይመስል لا نفس لها ደም የሌላት የሆነች سائلة የሚፈስ የሆነ ደም የሌላቸው ነፍሳቶች إذا ماتت في الماء ውሃ ውስጥ የሚሞቱ ከሆነ أو وقعت فيه ميتة ወይም ميتة ሆኖ የወደቁ ከሆነ بأن ألقتها الريح مثلا ለምሳሌ ያክል ንፋስ ከውስጡ በመጣል ማለት ነው። ولم تغيره ካልቀየረችው فإنها لا تنجسه እሷ አትነጅሰውም ነው። ለምን የነሱ ነጃሳ معفو عنها ነው፣ ከነሱ አውፍ ወይም ደግሞ የሚታለፍ ስለሆነ ይቅር የሚባል ስለሆነ ማለት ነው። ሌላኛው መስፈርት ويشترط أيضا لصحة الطهارة بالماء አሁንም በውሃ ጠሃራው ትክክል ይሆን ዘንዳ መስፈርት ነው።
ألا يكون الماء القليل ያ ትንሽ የሆነ ውሃ ላይሆን قد استعمل የተገለገሉበት እንዳይሆን ወይ ደግሞ የተጠቀሙበት እንዳይሆን ማለት ነው። قد استعمل የተጠቀሙበት እንዳይሆን في رفع حدث ሐደትን ለማንሳት የውዱእም ይሁን የጀናባም ሊሆን ይችላል። ሐደትን ለማንሳት የተጠቀሙበት ውሃ ተጠቅመውበት ያ የፈሰሰውን ውሃ ማለት ነው። የተረፈ ማለት አይደለም ነበር እዚህ ጋር ተጠቅመውበት የተረፈ ውሃ ለማለት ሳይሆን ተጠቅመውበት ያ የሚፈሰው ውሃ ነው፣ የታጠቡበት ራሱ ውሃው ማለት ነው። እሱ እነዛ እንዳይሆን ነው። بخلاف ما استعمل የተጠቀሙበት ውሃ ሲቀር في الغسلة الثانية والثالثة ለሁለትና ለሶስተኛ ትጥበት አንድ ጊዜ ሸዋር ወሰደ፣ ሐደቱን አነሳ፣ ከዛ ሸዋርን ደገመ እንበል በዛው ማለት ነው። ወይም ውዱ ያደረገ ሳለ ሐደቱን የሚያነሳበት አለ፣ ሐደቱን በማያነሳበት ዳግም በሚታጠበው ትጥበት ውሃ ማለት ነው። እሱ ሲቀር ونحو ذلك فإنه طهور ይህንንም የመሳሰሉት ይሄ ውሃው ጠሃራ ነው ማለት ነው። أو استعمل ወይም ደግሞ የተጠቀሙበት አሁንም في إزالة نجس ነጃሳን ለማስወገድ ولم يتغير الماء ውሃው ካልተቀየረ بالنجاسة በነጃሳ ውሃው ካልተቀየረ ولا زاد وزنه بسببها በሷም ምክንያት የውሃው ክብደትና ሚዛን ካልጨመረ فإنه يكون عند ذلك ምክንያቱም እሱ ወይም فإنه እሱ يكون ይሆናል عند ذلك የዛን ጊዜ عند ذلك የዛን ጊዜ طاهرا ንጹህ غير مطهر ሌላ ነገር የማያጠራ ማለት ነው። ናም ስለዚህ ውሃውን በተመለከተ በዚህ ገደብ ተቀመጠ። አንደኛ ሐደትን የተነሳበት እንዳይሆን፣ ወታኒያን ደግሞ ነጃሳን ያስወገዱበት ውሃ መሆን የለበትም ማለት ነው። የገባን ነው አይደለ? ናም አሁን እዚህ ጋር ልበል ውሃው ያልተቀየረና ክብደቱ ያልጨመረ ሚዛኑ ያልጨመረ የሚለው ገደብ የመጣው ለምንድን ነው? ውሃው ጧሂር ሆኖ ሙጠሂር ላልሆነበት መነሻ ነው። ቢትን ቢነካህ አይነጅስህም፣ ግን በሱ መጠቀም አትችልም። አሃ ስለዚህ ነጃሳውን ሰው ሲያስወግድ ያ ውሃ ቢቀየር ኢማ ደም ከሆነ የደምን ሽታ ወይም ጣዕም ወይም color ን ቢይዝ ማለት ነው። ያማ ያው ነጃሳ ሆነ ማለት ነው። በነጃሳው እየገባን ነው። ያ ውሃም አብሮ ተበላሸ ነው። ኸይራ ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ